ለ19 ዓመታት ኮማ ውስጥ የነበረው ግለሰብ ቤተሰቦቹን ብዙ አስጨንቋል፣ ተስፋም አስቆርጧል። ነገር ግን አንድ አስገራሚ ነገር ተፈጥሯል። ይህ አስገራሚ ነገር ምን ይሆን? አብራችሁን ቆዩ። ሰላም የቻናላችን ቤተሰቦች፣ እንደምን አላችሁ? ዛሬ አንድ አስገራሚ ታሪክ ይዘንላችሁ መጥተናል። ለ19 ዓመታት ኮማ ውስጥ የነበረውን ሰው ዛሬ ታሪኩን ልናስቃኛችሁ ወደድን። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ subscribe፣ እንዲሁም የዛሬው ታሪክ ከተመቻችሁ like ና ለሌሎች እንዲደርስ share ማድረግ እንዳትረሱ። ግለሰቡ በመጠሪያ ስሙ ጃን ይባላል። ከሀገረ ፖላንድ የተገኘ ሲሆን ከልጅነቱ ጀምሮ ይመኘው የነበረውን የባቡር ሹፌርነት በመስራት ይተዳደር ነበር። ታዲያ በአንድ ቀን እንደተለመደው ወደ ስራው በመግባት ላይ ሳለ በአንድ አጋጣሚ ሕይወቱን አዲስ መስመር ይይዛል። ወደ ስራው ሲሄድ ስለ ወደፊቱ እያሰበ በመራመድ ላይ ነበር። ነገር ግን ከዚህ ሀሳቡ በሚነቃበት ወቅት እያየህ አትሄድም የሚል አንድ ድምጽ ይሰማል። ይህ ድምጽ የመጣው መሬት ላይ ከወደቀች አንድ ቆንጅዬ ሴት ሲሆን ጃንም ገፍቶ እንደ ጣላት ለማወቅ ጊዜ አልፈጀበትም። ወዲያው ይቅርታ ቢጠይቅም ምንም ሳትመልስ ወደ ባቡር ጣቢያ መግባቷን ቀጠለች። ነገር ግን ፈገግ ብላ ፊቷን ስታዞር ጃን ይመለከታል። ከዚያን ቀን በኋላም ጃንና ልጅቷ ሰላምታ መለዋወጥ ሲጀምሩ ጃን የልጅቷን ስም አወቀ። ቫኔሳም እንደዛው የጃንን ስም አወቀች። ከጥቂት ሳምንታት በኋላም ሁለቱም ጋር አንድ አይነት ስሜት ነበርና ለመገናኘት ቀጠሮ ያዙ። የያዙትንም የፍቅር ስሜት ሁለቱም በግልጽ ከተነጋገሩ በኋላ አብረው ለመሆን ተስማሙ። ብዙ ጊዜያትንም አብረው ማሳለፍ ጀመሩ። ታዲያ በአንድ ቀን ጠዋት ቫኔሳ ባልተለመደ መልኩ ወደ ጃን ቤት እያለቀሰች ትመጣለች። ቫንም ተጨንቆ ምን እንደሚያስለቅሳት ሲጠይቃት ከኪሷ አንድ ወረቀት አውጥታ ሰጠችው። ወረቀቱም ነፍሰ ጡር እንደሆነች ይናገራል። ያስለቀሳት ነገር ይህ እንደሆነ ሲጠይቃት ቫኔሳም ስራዋን ማቋረጥ እንደማትፈልግና በተለይ በዚያን ጊዜ ማለትም በ1988 ወንዶች የልጅ አባት መሆን አይፈልጉም ነበርና ጃንም እንደ ሌሎች ወንዶች ጥሏት እንዳይሄድ በመፍራት እንዳለቀሰች ትነግረዋለች። ጃንም በመቀጠል እሷንም ልጇንም በጣም እንደሚወዳቸውና አስፈላጊ እስከሆነም ድረስ እንደሚንከባከባቸው እንዲሁም አባት መሆኑ በእያንዳንዷ ሰከንድ እንደሚያስደስተው ነግሮ ያረጋጋታል። ነገር ግን የልጃቸውን መወለድ በጉጉት እንደሚጠብቅ በነገራት በአንድ ሳምንት ውስጥ አንድ አስደንጋጭ ነገር ይከሰታል። ጃን በጥገና ላይ በነበረበት ሰዓት አደጋ አጋጥሞት በአምቡላንስ ወደ ሆስፒታል ይወሰዳል። የተመለከቱት ዶክተሮችም አይተውት ምንም ማድረግ እንደማይችሉ ለቫኔሳና ለቤተሰቦቻቸው ይናገራሉ። ጭንቅላቱ በክፉኛ በመጎዳቱ ኮማ ውስጥ በመሆኑ ቤተሰቦቹና ዶክተሮቹ ተስፋ ቢቆርጡም ቫኔሳ ተስፋ አልቆረጠችም ነበር። ነገር ግን ጃን በሕይወት ቢኖርም ኮማ ውስጥ ለቀናት ቆየ። ቫኔሳም ምጧ መጥቶ ሴት ልጅ በሰላም ተገላገለች። ጃን ግን ለወራት ከኮማ ውስጥ አልወጣም። በዚህን ጊዜ ቤተሰቦቹና ቫኔሳ ለጃን በየቀኑ መጸለይ ጀመሩ። ነገር ግን ጃን ከኮማ ሳይወጣ 10 ዓመታት ተቆጠሩ። በ10ኛ ዓመት ላይ ቤተሰቦቹና ዶክተሮቹን ደስ የሚያሰኝ ነገር ተከሰተ። ጃን በመጠኑም ቢሆን መሻሻል እያሳየ ነበር። ነገር ግን ይህ ደስታቸው ብዙም ሳይቆይ ጃን ወደ አስጨናቂው የጤና ሁኔታው ተመለሰ። ይህን የተመለከቱ ቤተሰቦቹ በቃ ሕይወቱ እንድታልፍ እናድርግ በማለት ከዶክተሮቹ ጋር ሲመክሩ ቫኔሳ ይህንን ነገር ሙሉ በሙሉ ትቃወማለች። ባለቤቴ ጃን አንድ ቀን እንደሚነቃና ልጁንም በሙሉ አይኑ እንደሚመለከታት ተስፋ አደርጋለሁ ስትል ለቤተሰቦቹ ተናግራ ሀሳባቸውን አስቀየረች። እንደተለመደው በአንድ ቀን ቫኔሳ ባለቤቷ በተኛበት ሆስፒታል አጠገቡ ቁጭ ብላ እጁን ይዛ በናፍቆት ስታለቅስ ጃን በሚያስገርም ሁኔታ ከ19 ዓመታት በኋላ እጁን ማንቀሳቀስ ይጀምራል። ይህን የተመለከተች ቫኔሳ ለዶክተሮች ሄዳ ስትነግራቸው ሊሆን የማይችል ነገር እንደሆነ እየነገሯት ጃን ወደ ተኛበት ክፍል መጡ። ነገር ግን ያዩትን ማመን አቃታቸው። ለ19 ዓመት ኮማ ውስጥ የነበረው ጃን ነቅቶ ያገኙታል። ከጥቂት ሰዓታት በኋላ ጃን ሙሉ ለሙሉ ነቃ። በጣም የሚገርሙ ነገሮችንም መናገር ጀመረ። አምበር በማለት የእናቱን ስም በመጀመሪያ ጊዜ ሲጠራ እናቱ ለ19 ዓመት ኮማ ውስጥ የነበረ ልጇን ድምፅ ስትሰማ ራሷን መቆጣጠርና መቆም ስላልቻለች ራሷን ሳተች። ከዚህም ባለፈ በዚህ በ6 ወራት ውስጥ ምን እንደተከሰተ ይሰማ እንደነበር እንዲሁም ልጁ 19 ዓመት እንደሞላትና ኮሌጅም እንደምትማር የነገራቸው ቤተሰቦቹ ያ ከ19 ዓመት በፊት የተከሰተው አደጋ ጭንቅላቱ ላይ አደጋ ስለማድረሱ ተጠራጠሩ። በዛውም ልክ ዶክተሮች እንደዚህ ያለ ክስተት መከሰቱ በጣም እንዳስገረማቸውና አይተውም እንደማያውቁ ተናግረዋል። በተጨማሪም በከተማው ጋዜጣ ላይ መነጋገሪያ ርዕስ ሆኖ ሰንብቷል። ጃንም የልጁን እናት ቫኔሳ በጣም እንደሚወዳትና እሷንም ማግባት እንደሚፈልግ ከ2 10 ዓመታት በኋላ ተናገረ። ለ19 ዓመት ኮማ ውስጥ የነበረው ሰው ግለሰብ ታሪክ ይህን ይመስል ነበረ። በቀጣይ ሌሎች ታሪኮችን ይዘን እስከምንመለስ ድረስ ለቻናላችን አዲስ የሆናችሁ subscribe፣ እንዲሁም የዛሬው ቪዲዮ ከተመቻችሁ like፣ comment እንዲሁም ለሌሎች እንዲደርስ share ማድረግ እንዳትረሱ እያልን እዚህ ጋር እንሰናበታለን።